ሰላም ሰላም፣ ውድና የተከበራችሁ የማዕድ ሚዲያ ቻናል ቤተሰብ በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? እኔ ደህና ነኝ፣ ክብሩ ይስፋ። እናንተም በያላችሁበት ሰላም እንድትሆኑ፣ ቸር እንድትሆኑ፣ ደህና እንድትሆኑ እመኛለሁኝ። እንግዲህ በቲክቶኩ ሰፈር ብቅ ብላችሁ ከሆነ እንኳ ብዙም ደህንነት ተሰምቷችሁ ይሆናል ብዬ አልገምትም። ምክንያቱም በቲክቶክ ሰፈር ሁላችንም የምንሰማውና የምናየው ብዙ ነገሮች ስላሉ እንግዲህ ያንን በተመለከተ ዛሬ በደንብ እንወያያለን። ከዛ በፊት ግን አንድ ቪዲዮ አለ። እሱን ደግሞ አቀርብላችኋለሁኝ። እንግዲህ ቪዲዮ የሚያጠነጥነው ምን ላይ ነው? እኔ መቼም በዚህ ዓመት ውስጥ ከተካሄዱ የጥርስ ጽዳት፣ አሁን ብዙ ቦታዎች ስለ ጥርስ ማጽዳት ብዙ ክሊኒኮች፣ ብዙ ሕክምናዎች ጥርስ እንዴት በደንብ መጽዳት እንዳለበት ያስተምራሉና እዚህ ግን እንደው ቀለል ባለ መልኩ በጣም የሚገርም የጥርስ አጸዳድ አለ። እስኪ እንየው አብረን። ምን ትሉታላችሁ ይሄን ሰውዬ?
Kasongo yeye mobali na nga Kasongo mbona wewe songa libala oh yeye
ይህን የጥርስ ማጽጃ እናንተ አካባቢ ለምንድን ነው የምትጠቀሙት?
Kasongo mbona wewe mbona wewe mobali na ngai.
እናንተ ለምንድን ነው የምትጠቀሙት?
Atali ya mama yake kama naye.
Ne bannange.
Katonda w'amaanyi, Katonda wa kisa.
Akawumbi k'embooko.
በቃ እስኪ ይሄን እሱ ጥርሱን ሲያጸዳበት የነበረ በእናንተ አካባቢ፣ እናንተ በምትኖሩበት አካባቢ ለምን እንደምትጠቀሙበት ወይም የማታውቁት ሰዎች ካላችሁም ደግሞ አናውቀውም፣ የምታውቁት ካላችሁ ለምንድን ነው የሚጠቅመው ይሄ ነገር? ጻፉልኝ፣ comment ላይ ጻፉልኝ። ይህንን የዚህን comment ጻፉልኝ። ቪዲዮአችንንም like ማድረግ አትርሱ። Like አድርጉ። አሁን like ያላደረጋችሁ እስካሁን ድረስ አሁን like ማድረጋችሁን አትርሱ። Like አድርጋችሁ ቀጥታ እንቀጥል። እንግዲህ ውድና የተከበራችሁ የማዕድ ሚዲያ ቻናል ስለምታበረታቱና እኛ ጋር ስለምትሆኑ፣ ሁልጊዜም like ስለምታደርጉ፣ subscribe ስለምታደርጉና ቻናላችንንም ደግሞ ሁልጊዜ ከጎናችን ሁናችሁ እያሳደጋችሁ ስለሆነ እጅግ በጣም እናመሰግናለን። በጣም እኔ ደስተኛ ነኝ። ከእናንተ ጋር የእናንተ ቤተሰብ በመሆኔ ደስተኛ ነኝ። ስለዚህ ገና ብዙ ነገሮች፣ በጣም በጣም ብዙ የታቀዱ ነገሮች አሉ። እነዛንም ብዙ የታቀዱትን ነገሮች በሙሉ ከእናንተ ጋር በጣም መልካምና ጥሩ የሆነ ስራ እንደምንሰራ እርግጠኛ ነኝ። ስለዚህ ዛሬ ወደ አሰብኩትና ወደ ዋናው አርዕስታችን ስንገባ ግን ከሰሞኑ በእውነት ሀበሻነታችንን እንድንጠላ እስከሚያደርገን ድረስ የተከሰተ ክስተት አለ፣ የታጋጠመ ነገር አለና እንዲሁ ይህንን ነገር እንዴት አያችሁት ወዳጆቼ? እንዴት አያችሁትኝ? እንደ ሀበሻ ይሄ ሲታይ የከረመውን ቪዲዮ እንዴት ነው እንደ ሀበሻ እኛንስ ሊነካን የሚችለው? እውነት ይነካናል ወይ? ይሄ ቪዲዮ እኛን ይነካናል? በኑሯችን ላይ ይመጣል ማለት እኛንስ ያሳስበናል ወይ የሚለውን እሱንም እናያለን አብረን። በጣም የሚገርም ነው። በቃ ሴቶች እህቶቻችን በተለይ ደግሞ አንዳንዶቻችሁ በተለይ እዚህ የተሳተፋችሁት እኔ የሚገርመኝ በተለይ እዚህ ከተሳተፋችሁት እኔ የማውቃችሁ ሴቶች እዚህ ከተሳተፋችሁት እኔ ፈጽሞ ፈጽሞ እንደዚህ ገምቻቸው የማላቅ ሰዎች ናቸው እዚህ ያገኘኋቸው። በጣም ጠቅላላ ገምቻቸው የማላቅ አይቻ እንደዚህ እንኳን ላስበውና እንደው ብቻ ይገርማችኋል። ብዙዎቻችሁ አይታችሁት ይሆናል። በየቴሌግራሙ እንግዲህ ብዙ ነገር ተለቋል። የቴሌግራም እንትኑን link ኡን የሆነ ሰው ልኮልኝ አይቼው ማለት በጣም ነው የተገረምኩት። የዚህን ያክል ዝቅጠት አለው፣ የዚህን ያክል ውርደት፣ የዚህን ያክል እኔ በጣም ተገርሜያለሁ። እስኪ አንዳንድ ነገሮችን አብረን እንይ። ለምሳሌ አንድ ነገር እኮ የሆነ መጥፎ ሲሰራ ያንን መጥፎ እኮ ልትሸፍነው ዳግም ላይሰራ ልታደርገው ትሞክራለህ። ይሄ እኮ ከአድራጊው ደጋሚው ነው ደግሞ እየሆነብን ያለው። እና እስኪ አንዳንድ ቪዲዮዎችን እዚህ እኔና እናንተም እርግጠኛ ነኝ ብዙውን ቪዲዮ አይታችኋል። መቼም ወደዛ ቴሌግራም ብቅ ያላለ ሰው የለም። እዛ ቴሌግራም ላይ ብዙ ሰዎች ናቸው ትልልቅ በቃ እዛ ቲክቶክ ላይ ትልልቅ game የሚጫወቱና ምናምን እኔ የማውቃቸው በቃ በደንብ እኔ የማውቃቸው እኔ ጋር በደንብ እንደዚህ normal ቲክቶክ ላይ እንትን የሚሉ ናቸው። በቃ እዛ ያገኘኋቸው እና በጣም ተገርሜያለሁ። እኔ የዚህን ያክል የአእምሮ ዝቅጠት እንደዚህ ብለህ ከማን ጋር እየኖርኩ እንደሆነ በቃ አሁን ነው የደነገጥኩት በጣም። እና እንግዲህ እዛም ደግሞ ለማየት ደግሞ የሄዱት ደግሞ ይገርማሉ። እስኪ አንድ ቪዲዮ ልጋብዛችሁ መጀመሪያ።
እግዚአብሔርን አንተ የሌለ gamer የለም፣ የሌለ የሌለ gamer የለም። በቃ አንዷ ደግሞ እንደዚህ ያለች ጆ፣ እግዚአብሔር ልንገር ኪዳነ ምሕረትን እንደዚህ ያለችና አባ አለች፣ እንደዚህ ስልኩን ይዛ እኮ ነው፣ እንደገባው ግን መጀመሪያ gift ኡን ትሰጠኛለሽ አለች መጀመሪያ። ከዛ
እሺ ቀላ ብዬ መልሳለሁ ነበር። እሺ ከዛስ ምን አለ እሱ?
ጌታ ለምን እሷ እኮ ቪዲዮ እየላከች እኮ ነው። አንተ ደግሞ እዛ እያስታወሰችው ነው።
ከዛ ሲላታ
እንደገባው ግን gift ኡን ትሰጠኛለሽ አለችና እንደዚህ ፎጣ ለብሳለች፣ ውርድ አደረገችው ራቁቷን። ምን በላ ፈጣሪ እንደፈጠራት። እናቴ ትሙትን። ኧረ ወይኔ።
አድራጊዎቹ ሴቶች።
ጆማ እንደው እዛ group ብትገባ ጉድ ነው የምትለው። ጉድ ጉድ።
ኧረ እኔ በጣም ነው የምጠላቸው እንደዛ ካደረጉ።
ነገርኩህ። አንተ በጣም smart ናት ልትላት የምችላት ሴት እንደሆነች እኔ ስለማቅ ነው። ስለ ልጅቷን ብጠይቅህ ስም ብጠራ ኧረ እባክሽ ምናምን ነው የምትለው። ግን እዛ ደግሞ ስታያት ሌላ ታሪክ። እግዚአብሔርን ብቻ ከባድ ነው ግን።
ለምንድን ነው ግን እንደዛ ያደረጉባቸው? እሺ እነዛስ በእናትሽ?
በቃ እንትን አለ። እነሱ እኮ already ይኸውልህ፣ ደግሞ ሌላም group እኮ አለ እኮ። ይሄ እኮ normal ነው። ያ ይሄ እኮ የተፖሰተውን ለማየት ነው የምትገባው። ሌላ ደግሞ አለ gifter ኦች ብቻ የሚያወሩበት። እሱ ጋር ደግሞ live ነው የሚገቡት ሲጀመር፣ ማለቴ እንደ አንተ የምትልከውን በሙሉ share እየተደራረጉ ማለት ነው። ከዛ ሴቷ ከነ ስልክ ቁጥሯ ምናምን ይቀባበላሉ እዛ። ይሄ እኮ በቃ መዝናኛ እኮ ነው። እግዚአብሔርን።
መዝናኛ አይደለ?
ከባድ ነው ግን።
አይ ጊዜው እኮ ነው የሚያሳዝነው።
ያስገርመኛል። እኔ በእውነቱ ከዚህ በፊት የሰራሁት ቪዲዮ መማሪያ አታርገኝ የምማርበት አትንሳኝ የሚል ቪዲዮ ሰርቼ ነበር እና
Game ላይ ከእንትና ጋር ስጫወት ዩኒቨርሲቲ ትሰጠኛለሽ ይላሉ። ስም እየጠሩ ማለት ነው። ወይ በአልቲ የምር ግን ከባድ ነው። እንደው ጊዜው ከባድ ነው በጣም።
እናትሻ እንዴት ነሽ አባቴ?
እኔ በጣም የገረመኝ ሌሎች ሰዎች መዝናኛ ነው።
እኔማ በኖርበት ጥሩ ነበር።
ሌሎች ሰዎች እንደ መዝናኛ የሚያዩት ነገር በጣም እያስገረመኝ ነው። እንዴት በሰው እንደዚህ አይነት በሆነ በውርደት ላይ ትዝናናለህ? ይህ ውርደት አይደለም ወይ? ይህ እፍረት አይደለም ወይ? እንደ ህብረተሰብ ምን አይነት ህብረተሰብ ነው? የማን ህብረተሰብ ነው? ከየት የመጣ ህብረተሰብ ነው ስትባል እኮ በራስህ ህብረተሰብ ውርደት አንተ እንዴት ያስደስትሃል? እንዴት ይሄ የእነሱ ነውር ለአንተ እንዴት ያስደስታል? እንዴት እንደ መዝናኛ ትቆጥረዋለህ? እኔ በጣም ይገርመኛል። የፈጸሙት ሴት ደግሞ እነዚህ ናቸው ተጥደው የሚውሉት። እዛ ቴሌግራም ላይ ያገኘናቸው ራሱ እነዚህ ናቸው ተጥደው የሚውሉት። አድራጊዎቹ እንዳይበቁ ደግሞ ከአድራጊዎቹ ቪዲዮውን ለቃቂው፣ ከቪዲዮውን ከለቀቀው ደግሞ እነዚህ አሁን የሚያርገበግቡት። ሌላም ቪዲዮ አሳያቸዋለሁ። By the way ብዙ ቪዲዮ አለ። መጨረሻ ላይ ደግሞ ያለውን ነገር በሙሉ ብዙ የምንወያይበት ነገር ይኖራል ዛሬ። እኔም በጣም ነው የተገረምኩትኝ። የላኩልኝ link ብታዩት በጣም ነው የምትገረሙት። እስኪ ሌላም ላሳያችሁና ስሙት።
ንገሪ ሊየው የምትሉት እዩት። እኔ መማሪያ መሆናል። እኔ አላዝንላቸው። ይህን ሙሟቸውን ከፍተው ትተው link ኡን ልንገራችሁ። ለምን ታንቀው አይሞቱም? ቢታነቁ እኔ I don't care። መጀመሪያ ሙሟን መጠበቅ ነው ያለባት እንዴ።
አያችኋት? Selfish ናት ይቺ አሁን።
ኧረ በስመ አብ መድኃኒዓለም! ይቺ ፊት ለፊት ያለችው ልጅማ ስታስጠላ። ሀበሻ ብላችሁ መጻፍ ትችላላችሁ።
ሴት ሁና ነው በሴቶች ላይ እንደዚህ የምታስበው።
BESHA የከፈተው ሰውዬ በ100 ብር ዶላር ነው የሚያሳየው ብሏል። I don't care። እኔ የምከፍለውም የለም የምከፍሉት የለም።
ይገርማል በጣም። እኔ በእውነቱ ዘመን እንዳረግም ዘመን ምን አደረገ? ጊዜ ይመሻል ይነጋል፣ ይመሻል ይነጋል። ምንም የተለየ ነገር የለም። ምንም ማለት ያጋጠመ ነገር የለም። ምን ችግር አለ? ለምን ዘመን ይረገማል? ለምንድን ነው ዘመን የሚረገመው? እኔ ዘመን ልረግም አልችልም። ጊዜ ጊዜ ወይ ጊዜ ስለሚባል ነው። እንደነዚች አይነት ይህች አሁን ምኗ ናት ከሰው የምትታሰበው? አሁን ይቺ ሴት እዩዋትኝ። የፈጸሙት ሴቶች እንደሷ የሔዋን ዘር ሆነው ሳለ የእነሱን ስህተት እነሱ የፈጸሙትን እኔ ቢታነቁ ምን አገባኝ ነው እያለች ያለችው። የሚገርመው ግን ሴት ልጅ አላት እሷም። የሚገርመው እሷም ሴት ልጅ አላት። እሷም እዛ ቪዲዮ ላይ አለች የለችም በኋላ የምናወራው ነው የሚሆነው። ብዙ አሉ እንደዚህ ሲነየቱ የሚውሉ፣ ብዙ አሉ እንደዚህ በቃ ሲደነፉ የሚውሉ፣ እዛ ጉዳቸውን ደግሞ የማያውቁ። እና እኔ እንግዲህ ቲክቶክ ላይ ላያችሁት ይህንን ነገር ከቲክቶክም አልፋችሁ ደግሞ ወደ ቴሌግራም አካባቢ ብቅ ብላችሁ ለነበራችሁ ሰዎች አይታችሁት ይሆናል ያጋጠመውን ነገር። በጣም ነው የምትገረሙት። በጣም እነዚህ በ filter ይሁን በዋናው ፊታቸው የሚመጡ የሚባሉ በቃ ስንት ጠቅላላ ልትገምቷቸው የማትችሉ አጠገባችሁ normally በቪዲዮ አይታችኋቸው የምታውቁ ወይም ደግሞ ላይ በላይ አንድ እነሱ ጋር ገብታችሁ የምታውቁ ሰዎች ናቸው እንደዚህ እዛ ቴሌግራም ላይ ያሉት። እኔ በጣም ነው የተደነቅኩት። የሚያስገርመው ደግሞ ብዙ ሰው ነው የላከልኝ፣ ግን መጀመሪያ የላከችልኝ ልጅ፣ ምክንያቱም እሷ መጀመሪያ መሆኗን አለመሆኗን አታውቅም። Already እንተወው ችግር የለም። ምክንያቱም ከላካችሁልኝ ሰዎች የራሳችሁን ችግራችሁን ታውቁታላችሁ። የላከችልኝ ልጅ ራሷ እዛ ጉድ እንዳለች አታውቅም ነበረ። አያችሁት? እኔ ከገብቼ ካየሁት በኋላ ነው እሷንም ደግሞ እዛ እንዳለች የተናገርኩት። እኔንም ይሄ ማን ነው ቪዲዮ ስላትኝ እኔ በጣም ነው የተገረምኩት በእውነቱ የዚህን ያክል እኔ no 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 እስከዚህ ወርደናል ብዬ ገምቼ አላቅም። ሌላም ቪዲዮ ላሳያችሁ። ሌላም ቪዲዮ አለ። አሁንም Address ኡን already ወሰዳችሁ መሰለኝ። እዚህ ሌላ ቪዲዮ አለ። ሶስተኛ ቪዲዮ እንየው።
ኧረ ተይኝ፣ ኧረ ተይኝ፣ ኧረ ተይኝ፣ ኧረ ተይኝ።
ተዋርደን ንገሪን እንጂ ቆይ እስኪ በስሙ መግባት ይቻላል? ቆይ እስኪ ስሙ ምን እንደሚል መብርሃንን እኔ አላዝንላቸውም። ለምን ይሄ ነገር መከርን፣ ዘከርን፣ አልቅሰን ነገርን፣ ተዋልን ሊሰሙ ስላልቻሉ ገብታችሁ ጎብኝታችሁ ማስቆም መቻል አለብን ሁላችን።
ጎብኝታችሁ ዙ አረገችው። ጎብኝታችሁ ገብታችሁ ደስ ይላል።
ይኸውልሽ የሚለው ልጆች ሀበሻ
አታርጊላቸው፣
A B S H A
አታርጊላቸው።
ይቺ by the way ይቺ ሮማ የምትባል ሴት በጣም የማትረባ ሴት
ሀበሻ ከዛ ሰረዝ ትጽፉና TikTokers የሚል link እንደገና TikToker ብላችሁ ከዛ መስመር አድርጋችሁ ከዛ link።
Address እየሰጠች እየሄዳችሁ ጎብኟቸው ትላለች።
ሮሚዬ፣ አንዳንዴ እኮ ይኸውልሽ ምን አለ መሰለሽ Attack ም ሊያደርጓቸው እንደዚህ አይነት ነገሮች ሊደረጉ ስለሚችሉ እነሱ
ልቅ ናት። Bravo yeah አየች። የሚገርመው ግን እንዴት አድርገህ ከዝንብ ማር ትጠብቃለህ? ከዝንብ እንዴት ማር ትጠብቅ ትችላለህ? ከባድ እኮ ነው። ሁሉም ኪሳራ እኮ ነው አይደለም እንዴ? ከዝንብ ማር መጠበቅ እኮ ኪሳራ ነው። ይሄ እኮ ነው እያጋጠመ ያለው። አሁን ከዚህች ሴትዮ ምን ልትጠብቁ ትችላላችሁ? Coin እየለመነች የምትውል ሴትዮ ከዚች ምን ልትጠብቁ ትችላላችሁ? ርዕስ እየቀያየረች የምትውል ሴትዮ፣ ምንም ስራ የሌላት ሴትዮ ምን ትጠብቃላችሁ? ሴት ልጅ እያላች በሴት ልጅ ታንቀው ይሙቱ የምትል ሴት ከዚች ምን ይጠበቃል? ከዚህ በኋላ ምንም አይጠበቅም። ይህች ምንም ለራሷ አትጠቅምም፣ ለሰው አትጠቅምም። በእውነቱ እኔ በጣም ስሜታዊ ሆኛለሁ ዛሬ። ውድና የተከበራችሁ ቤተሰብ እባካችሁ ራሳችሁን ጠብቁ።
እኔ ብዙ ቪዲዮ የምሰራው፣ እኔ ብዙ ነገር የማደርገው በስደትም ይሁን በየትም ሀገር፣ በሳውዲ የሚኖሩ፣ በዱባይ የሚኖሩ፣ በአውሮፓ፣ በአሜሪካ የሚኖሩ እህት ወንድሞቼ፣ እናንተ በአማን ውላችሁ በአማን እንድትገቡ፣ በተቻላችሁ መጠን ከሰው ጋር እንድትዋደዱ፣ በተቻላችሁ መጠን ደግሞ ስደታችንን እስከሚያሳጥረው ፈጣሪ ባለንበት ሀገር ሰላማዊ ሆነን ራሳችንን ጠብቀን ከእንደዚህ አይነት ነገር ራሳችንን እንድናገል ነው ብዙ ነገሮችን የሰራሁት። እኔ ግን እየተገረምኩ ነው። ደግሞ ስለፈልፍ የሚገርመው እንደዚህ ኑና ብስለው ፕሮግራሜ ላይ እንደዛ በኑና ብስለው ፕሮግራም እንደዛ እየተሳተፍነ እየሰማ እየተሳተፈ ቆይቶ አንድ ሰው እዛ ቦታ ላይ እንደዚህ ስታገኘው ይገርማል። በጣም ነው የሚያስደንቀው። በጣም ነው የሚያስደንቀው። የዚህን ያክል በእውነት እህትዬ እኔ የቻልኩትን በምንም አግዝ ነበር። በሚገርመው እንደዚህ የዚህን ያክል የምትወድቂም ማለት የዚህን ያክል የምትዋደቁ እኔ I don't know። በተለይ የማውቃችሁ ሴቶች ተገርሜያለሁኝ። እንዴት አንድ ሰው አግብቶ የሚወስድ ቢሆን፣ ምን የሚያደርግ ቢሆን ደግሞ እኮ የሚገርመው አግብቶ የሚወስደው፣ ወደ አሜሪካ የሚወስደው፣ ወደ አውሮፓ የሚወስደው ባል ብቻ አይደለም እንደዛ ያስደረጋቸው። ኢትዮጵያ የሚኖረውም እኮ ነው። ኢትዮጵያ የሚኖረውም፣ ሳውዲ የሚኖረውም፣ በየት ሀገር የሚኖረውም፣ በሌላም የሚኖረውም እኮ ነው እንደዛ ያስደረጋቸው። በሌላ ሀገር የሚኖረው ራሱ እኮ ነው እንደዛ ያስደረጋቸው። እርቃናቸውን ፎቶ እያነሱ አብረው በቪዲዮ እያወሩ እርቃናቸውን ማህፀናቸውን ከፋፍተው ቪዲዮ፣ በስመ አብ ወወልድ ወመንፈስ ቅዱስ። በእውነት ሰዓሊ ለነ ቅድስት ነው የሚያስብለው። ይሄ የሰይጣን ድርጊት ነው። በጣም ሰይጣን እየተጫወተባችሁ ነው ቤተሰብ፣ እንደዚህ ያደረጋችሁ። የሚገርመው ደግሞ ከአድራጊዎቹ እነዛ ቪዲዮ የለቀቁት ሰዎች ምን አይነት የሰይጣን ቁራጭ ቢሆኑ ነው? እኔ በእውነቱ ለመፍረድ ምንም አይነት ነገር ለመፍረድ አልፈልግም፣ ግን እግዚአብሔር ፍርዱን ያሳያቸው። ምክንያቱም በሴት ልጅ ሕይወት ላይ እሷ እሺ ችግር የለም እንደዛ ማድረጓን already ጅልነት፣ ቂልነት፣ ሞኝነት ምንም ሊሆን ሊባል ይችላል፣ ተታላም ሊባል ይችላል። እንደዛ ለማድረጓ ግን ሕይወቷን የቀየረች የታመነች መስሏት ነው። ይህ በዚህም ልትታመን አትችልም። እንዴት ብለህ ፈጣሪ የሰጠህን ሳታከብር እንዴት መታመን አለ? ከዛ ይበልጥ ደግሞ ወንድየው እንዴት የዚህን ያክል በሔዋን ላይ እንደዚህ ምንም ሊያጋጥም እኮ ይችላል፣ ግን የዚህን ያክል ጭካኔ no፣ ከባድ ነው በጣም። ደግሞ ይባስ ብሎ አሁን እያራገቡ ያሉት ደግሞ እያያችኋት ነው። ይቺ ሮማ የምትባለው address እየሰጠች እዚህ ገብታችሁ እዩ እያለች ሰምታችኋታል አይደል? እንደዛ ስታደርግ ነበር። ፈጣሪ በእውነቱ እኔ እንጃ ይቅር እንዲለን ሁላችንም መልካም ዘመን እንዲያመጣልን እመኛለሁ። እኔ ከዚህ በላይ ምንም ማለት አልችልም። እባካችሁ እራሳችሁን ጠብቁ። በአረብ ሀገር የምትኖሩ እህቶች እባካችሁ ራሳችሁን ጠብቁ። ወንድ አላለቀም፣ ወንዶችም ሴት አላለቀችም። ለእናንተ ያለው ፈጣሪ ካላለው ቪዲዮ ብታሳዩ ባታሳዩ፣ ማህፀን ብታሳዩ ባታሳዩ የሚፈጠር ምንም ነገር የለም። ፈጣሪ ካላለው እንደዚህ እየተዋረድክ መኖር ብቻ ነው። ሁሉም ከዚህ በፊት ያሳዩ ሂደዋል ማለት አይደለም። የዛኔ እንደዚህ ሳይጋነን ቆይቶ ቀርቶ ነው እንጂ እየተለቀቀባቸው እየታነቁ የሞቱ ስንት አሉ። እባካችሁ ሁላችሁም አብዛኛዎቻችሁ ደግሞ ሴቶች እህቶቼ ያላገባችሁ እባካችሁ ትዳር በእንደዚህ አይመጣም። የተከበረውን ገላችሁን የተከበረውን ፈጣሪ የሰጣችሁን ስጦታችሁን አክብራችሁ ያዙት። ይህ አይደለም ባህል፣ ባህላችን ይህ አይደለም። አስተዳደጋችን፣ ኑሯችን፣ የምንጠራበት አገሩ ራሱ እንደዛ አይደለም። ሀበሻ ሲባል እንደዚህ አይደለም። ሀበሻ ኩሩ ነው። ሀበሻ ጽዩፍ ነው። ሀበሻ ማንኛውም ነገር እንደዚህ አይነት እንደዚህ አስኮናኝ የሆነ እንደዚህ መጥፎ የሆነ ነገር ይጸየፋል። በጣም ይጸየፋል። ተጸያፊ ነው። እንኳን ራሱ ሊያደርገው።
ኩሩ ነው። እንደዚህ በእንደዚህ አይነት ተግባር ላይ አያፍርም። አሁን ግን እየተደረገ ያለው ፈጽሞ የተቃራኒ ነገር ነው። ስለዚህ ቤተሰብ እኔ ከዚህ በላይ ምንም ልላችሁ አልችልም። ፈጣሪ በያለንበት ልቦና ይስጠን። እንግዲህ አእምሮ ሰጥቶን ጭንቅላት ሰጥቶን ማሰብ ካልቻልንበት ምን ምን ማለት ይቻላል? ያው ቅል ተሸክመህ መሮጥ ነው መሄድ ነው ማለት ነው። ቅል ተሸክመህ መኖር ነው ማለት ነው። ስለዚህ ባካችሁ ልባችንን እንራራበት፣ አእምሯችንን እናስብበት። ይህን ነው ልላችሁ የመጣሁት ዛሬ። በሌላ ፕሮግራም እስከምንገናኝ በቸር ቆዩልኝ። ይህንን ቪዲዮ like እና subscribe እያደረጋችሁ ለሌሎችም ለእህቶቻችን ደግሞ እንዲደርሳቸው share እያደረጋችሁ ባካችሁ። በሌላ ቪዲዮ እስከንገናኝ እንግዲህ ቸር ቆዩልኝ። ቻው።